ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን አዳዲስ መረጃዎችን ይዞ እነሆ ተጀምሯል። በዕለቱ ዜናችን ከሚዳሰሱ ርዕሰ ጉዳዮች መካከል የተለያዩ ውዝግቦች የማያጣው የአርበኛ ዘመነ ካሴ ችሎት ዛሬም በበርካታ ውዝግቦች ውስጥ ሆኖ ተከናውኗል። ከችሎቱ ቀደም ብሎ ባህር ዳር ላይ ምን ነበር፣ ዘመነ ካሴስ ምን ተባለ የሚለውን የምናስደምጣችሁ ይሆናል። በሌላኛው ርዕሰ ጉዳያችን በከፍተኛው የህወሓት ጀነራል የሚመሩ ወደ 10,000 የሚጠጉ ታጣቂዎች በውሃ እንደተበሉ እየተሰማ ነው። በሌላ ዜና በእኩለ ሌሊት የሃይማኖት አባቶችና ሕፃናት በመቀለ እየታፈሱ መሆኑ ተሰምቷል። ከሐዋሳ ዩኒቨርሲቲም አዳዲስ መረጃዎች ደርሰውናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የዘወትር የአክብሮት ግብዣችን ነው። ወደ ቀዳሚው ዜና እናልፋለን። በዘመነ ካሴ ጉዳይ ፍርድ ቤት የ15 ቀናት የክስ ማዘጋጃ ጊዜ መስጠቱ ተሰማ። በዘመነ ካሴ ጉዳይ የዋለው ችሎት ፍርድ ቤቱ በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት መስጠቱ ተገልጿል። የዘመነ ካሴ ጠበቆች በበኩላቸው ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ሲሆን ቢሆንም አቃቤ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይንም በተለምዶ ክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ሆኖም ይህ ለአቃቤ ሕግ የተሰጠው 15 ቀናት አቃቤ ሕግ በችሎት ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስከሚሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ ነው ተብሏል። ሁኔታውን በተመለከተ ለአዲስ ዘይቤ አስተያየታቸውን የሰጡት የሕግ ባለሙያው አቶ አስረስ አማረ የአቃቤ ሕግ ለችሎቱ አቀረበው የተባለው ጥያቄ ለጠበቃዎች ሳይደርስ በሚያስፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎቱ አመራር ነውም ብሏል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ እየተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱ በኋላ ዘመነ ካሴን ወደ ባህር ዳር ከተማ ወረዳ ፍርድ ቤት አቅርበውታል ነው የተባለው። በሌላ ዜና የዘመነ ካሴን ችሎት ተከትሎ በዛሬው ዕለትም መንገድ መዘጋቱ ተሰምቷል። ከችሎቱ ቀደም ብሎ ዛሬ ጥቅምት 1 ቀን ቀጠሮ የተሰጠውን የዘመነ ካሴን ችሎት ተከትሎ ወደ ባህር ዳርና አካባቢው ከፍተኛ ፍርድ ቤት የሚወስዱ መንገዶች ዝግ ተደርገው እንደነበረ አእምሮ ሚዲያ ከምንጮቹ ማረጋገጥ ችሏል። በባህር ዳር ከተማ ቀይ ቦኔት ለባሽና የከተማ ፖሊሶች መስከረም 23 ቀን በነበረው ችሎት ዕለት ተዘግተው የነበሩ መንገዶችን በድጋሜ ዝግ የተደረጉ ሲሆን በምዕራብ በኩል ሆምላንድ ሆቴል ላይ፣ በምስራቅ ዲፖ ጋር፣ በደቡብ ቴሌው አካባቢ እንዲሁም በሰሜን ኢሚግሬሽን አካባቢ ወደ ፍርድ ቤት የሚወስዱ ሁሉም መንገዶች ተዘግተው እንደነበረ ተረጋግጧል። ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካይ ከ500 ሜትር ርቀት ድረስ ካልሆነ በስተቀር ወደ ፍርድ ቤቱ መጠጋት ተከልክሎ ነበረ። ቀበሌ 13 እና 16 በከፊል ከሰው እንቅስቃሴ ተከልክለው እንደነበረና ተማሪዎች ወደ ሰርቪስ ወደ ትምህርት ቤታቸው መሄድ ተቸግረው እንደነበረ ለመታዘብ ተችሏል። የመንግስት ሰራተኛውና ነጋዴው በእግሩ መጓዝ ተከልክሎ ረዥም ርቀት መንገድ ጉዞ ለመጓዝ መገደዱን በዛሬው ችሎት ከተመለከትናቸው ትዝብቶች መካከል ተጠቃሾቹ ናቸው። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን ዜናችን አሁንም እንደቀጠለ ነው። የሁመራን ኮሪደር ለማስከፈት ተደጋጋሚ ሙከራ ያደረገው በሜጀር ጀነራል ሙዜ የሚመራው የህወሓት የሽብር ቡድን ተደጋጋሚ ሽንፈትና ውርደት እየተከናነበ ነው። ከተለያዩ የሱዳን ከተሞችና የስደተኛ መጠለያ ጣቢያዎች ውስጥ የትግራይ ተወላጆችን በመመልመልና በማሰልጠን የሁመራን ኮሪደር ለማስከፈት ተደጋጋሚ ትንኮሳ ሲያደርግ የነበረው በሜጀር ጀነራል ሙዜ የሚመራው የህወሓት ኃይል በቅርቡ ያልተሳካለትን ሙከራ ማድረጉ ተገልጿል። መረጃዎች እንደሚጠቁሙት ሜጀር ጀነራል ሙዘይ እስካሁን 12,000 ታጣቂዎች በሱዳን በኩል አሰማርቶ ከ10,000 በላይ የሚሆኑት ተደምስሷል። በአሸባሪ ቡድኑ ላይ በተደጋጋሚ የደረሰው ያልተጠበቀ ሽንፈት እየተሰማ መሆኑን ተከትሎ በጠላት ዘንድ በተለይ በምዕራብ ግንባር በሚገኙ ታጣቂዎች ላይ ከፍተኛ የሞራል ውድቀትና ስጋት ተፈጥሯል።
ጦርነቱ በህወሓት ሽንፈት መጠናቀቁ እውነት መሆኑን በማመን ቀሪዎቹ ታጣቂዎች ሁኔታዎቹ ከተመቻቸላቸው ለወገን ኃይል እጅ ለመስጠት የሚፈልገው ስለመሆናቸው መረጃዎች እየወጡ ነው። ከምርኮኞችና ከደህንነት ምንጮች ይህ መረጃ የደረሰው የወገን ኃይል እጅ ለመስጠት የሚፈልጉ ታጣቂዎችን ለመቀበል ዝግጁነቱ እንዳለው ከገለጸ በኋላ ነው። በሌላ ዜና መቀለና ከተሞቿ አሁንም በገዛ ልጆቿ መጨነቋን ቀጥላለች። አሁን እየወጡ ባሉ መረጃዎች በትግራይ ክልል ከ12 ዓመት በላይ የሆኑ ሕፃናትና የሃይማኖት አባቶች ጭምር በሌሊት እየታፈሱ ወደ ወታደራዊ ማሰልጠኛ እየገቡ ነው ተብሏል። ህወሓት ፍጹም ተስፋ መቁረጡን የሚያሳይ የእውር ድንብር እርምጃ እየወሰደ ይገኛል። ለሶስተኛ ጊዜ በለኮሰው ጦርነት በርካታ ታጣቂዎቹ ሙትና ቁስለኞች በመሆናቸው ተከትሎ ተዋጊ ኃይሉ በመመናመኑ የትግራይን ክልል ህዝብ በግዳጅ ወደ ጦርነት ማሰለፉን አጠናክሮ ቀጥሏል። አሸባሪ ህወሓት ከ12 ዓመት ጀምሮ ያሉትን ሕፃናትን፣ የሃይማኖት አባቶች፣ ካህናትና ሼኮችን ጨምሮ ጨለማን ተገን በማድረግ ቤት ለቤት እየዞረ በማፈስ አስገድዶ ወደ ወታደራዊ ማሰልጠኛ ማስገባቱን አጠናክሮ ተያይዘውታል። የትግራይ ህዝብ እንደ መያዣ በመጠቀም ጦርነቱን ለማስቀጠል የሚውተረተረው ህወሓት የመጨረሻ ያለውን አማራጭ እየሞከረም ይገኛል። አሸባሪ ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢዋ በርካታ ንጹሐን ዜጎች መግደሉን የአይን እማኞችን ጠቅሶ ዘጋርዲያን የተሰኘው የእንግሊዙ ጋዜጣ አጋልጧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ላይ ግድያ የፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑን የአይን እማኞቹ ለዘጋርዲያን ገልጿል። አሸባሪ ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎች መግደሉን የዜና ምንጩ ዘግቧል። በነሐሴ ወር አሸባሪ ቡድን በቆቦ ከተማ ወረራ ባካሄደበት ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ላይ ዘረፋ መፈጸሙን ነዋሪዎቹ ለዘጋርዲያን ተናግሯል። በአሸባሪ ቡድኑ የተፈጸመው የንጹሐን ግድያ ቤት ለቤት በተካሄደ አሰሳ ጨምሮ እንደሆነ ሰባት የአይን ምስክሮችን ጠቅሶ ዘጋርዲያን በዘገባው አስነብበዋል። ደቡብ ሱዳን ህገወጥ ናቸው ያለቻቸውን ኢትዮጵያውያንና ኤርትራውያንን ከሀገሯ ልታባረር መሆኑ ተሰማ። ደቡብ ሱዳን ወደ ግዛቴ በህገወጥ መንገድ ገብቷል ያለቻቸውን 13 ኢትዮጵያውያንና ኤርትራውያንን ከሀገሯ ልታስወጣ መሆኑን አሳውቃለች። ህጋዊ ሰነድ ሳይኖራቸው በተለያዩ የሀገሪቱ ግዛቶች ተይዟል የተባሉት ኢትዮጵያውያንና ኤርትራውያን ማንነት ባይገለጽም በቀጣይ ሳምንት ውስጥ ወደ ሀገራቸው እንዲመለሱ ይደረጋል መባሉን ሱዳን ፖስት ዘግቧል። ግለሰቦቹ በሀገራቸው መንግስት የሚሳደዱ እንደሆኑ በመጥቀስ የፖለቲከኛ ጥገኝነት ለመጠየቅ ፍላጎት የነበራቸው መሆኑን ቢገልጹም በሀገሪቱ መንግስት ተቀባይነት እንዳላገኙም ተጠቅሷል። በጁባ የሚገኙ ኢትዮጵያውያን ነገሩኝ ብሎ የዜና አውታሩ እንደዘገበው ኢትዮጵያውያኑ ከሱዳን ወደ ደቡብ ሱዳን የገቡ እንደሆነ ነው የተገለጸው። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አሁን ደግሞ ከ12ኛ ክፍል ፈተና ጋር በተያያዘ የወጡ መረጃዎችን ወደ እናንተ የምናደርስ ይሆናል። የዛሬውን የ12ኛ ክፍል ፈተና አንፈተንም ሲሉ በደብረ ታቦርና በደብረ ማርቆስ ዩኒቨርሲቲዎች የተመደቡ ተማሪዎች ገለጹ። በዛሬው ዕለት የ12ኛ ክፍል ብሔራዊ ፈተና መሰጠት ከጀመረ ሁለተኛ ቀኑን የያዘ ቢሆንም ደብረ ታቦርና ደብረ ማርቆስ ዩኒቨርሲቲ የሚፈተኑ ተማሪዎች ፈተናውን እንዳልወሰዱ ተሰምቷል። በሁለቱም ዩኒቨርሲቲዎች የተመደቡ ተፈታኝ ተማሪዎች በትላንትናው ዕለት ፈተናቸውን የተፈተኑና የትላንቱን ውሎ በሰላም ያጠናቀቁ ቢሆንም በዛሬው ዕለት የሚሰጠውን ፈተና ግን አንወስድም ብሏል። አዲስ ዘይቤ ከአካባቢዎቹ የኮሚኒኬሽን ቢሮዎች ለማጣራት እንደሞከረችው ከሆነ ተማሪዎቹ ምናልባትም የትላንትናው ፈተና ከባድ ሆኖባቸው ሊሆን እንደሚችል የተገመተ ቢሆንም በአካባቢው ሽማግሌዎችና የሃይማኖት አባቶች ፈተናውን እንዲወስዱ ለማረጋጋት እየተሞከረ ነው ተብሏል። በሌላ ተመሳሳይ ዜና በትላንትናው ዕለት በሐዋሳ ዩኒቨርሲቲ ዋናውን ግቢና የቴክኖሎጂ ካምፓስን የሚያገናኝ ድልድይ ተደራርቦ በደረሰ አደጋ ምክንያት በግቢው የተመደቡ ተማሪዎች መፈተን ሳይችሉ መቅረታቸው የሚታወስ ነው። አሁን ላይ ሁሉም በዩኒቨርሲቲው የተመደቡ ተማሪዎች መደበኛ ፈተናቸውን እየወሰዱ እንደሚገኙ ተገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሐዋሳ ዩኒቨርሲቲ በመገኘት የፈተናውን ሂደት እየጎበኙ እንደነበረም ተገልጿል።
የ12ኛ ክፍል ተፈታኝ ተማሪዎች ከዋና ግቢ ወደ ቴክኖሎጂ ኢንስቲትዩት ሲሸጋገሩ ሁለቱን ግቢዎች የሚያገናኘው ድልድይ ላይ ድልድዩ መሸከም ከሚችለው አቅም በላይ ተማሪዎች ሲወጡበት በመውደቁ አደጋ ማጋጠሙን ዩኒቨርሲቲው መግለጹ የሚታወስ ነው። እስካሁን ባለው ሂደትም 451 ተማሪዎች መጎዳታቸው የተገለጸ ሲሆን የአንድ ተማሪ ሕይወት ማለፉ ተገልጿል። ጉዳቱ የደረሰባቸው ተማሪዎች ወደ ሐዋሳ ሪፈራል እና አዳሬ ሆስፒታሎች በማድረስ የሕክምና እርዳታ እንዲያገኙ የተደረገ ሲሆን በተፈጠረው አደጋ ምክንያት ፈተና ያመለጣቸው ተጎጂዎች ከሕክምና ካገገሙ በኋላ ድጋሚ የሚፈተኑበት መንገድ እንደሚመቻች የክልሉ መንግስት መግለጹ ይታወቃል። በሌላ ዜና ሐረማያ ዩኒቨርሲቲ ለፈተና ከመጡ ሴቶች ውስጥ 88 ጡት የሚያጠቡ እናቶች እና 82 የእርግዝና ክትትል እያደረጉ የሚገኙ ተፈታኞች እንዳሉ ገልጿል። የ12ኛ ክፍል መልቀቂያ ፈተና ሊወስዱ የመጡ አራት ተማሪዎች ልጅ መውለዳቸውን የዩኒቨርሲቲው ከፍተኛ ጤና ጣቢያ አስታውቋል። የወለዱና ነፍሰ ጡር ሴት ተፈታኞች ቁጥር መብዛት ለፈተናው ሂደት ተጨማሪ ጫና ፈጥሯልም ተብሏል። የሐረማያ ዩኒቨርሲቲ ከፍተኛ ጤና ጣቢያ ኃላፊ አቶ ሙሐመድ አረብ ለሐረማያ ዩኒቨርሲቲ ማህበረሰብ ሬዲዮ ጣቢያ እንደገለጹት ለፈተና ከመጡ ሴቶች ውስጥ ከምስራቅ ሐረርጌ ዞን በደኑና ሚደጋ ቶላ ወረዳዎች የመጡት ተፈታኞች ሶስቱ ሴት ልጆቻቸውን ሲወልዱ አንዷ ደግሞ ወንድ ልጅ ተገላግላለች። ከተወለዱት ሕፃናት አንዷ ሕይወቷ ያለፈ ሲሆን እናቶቹን ጨምሮ ቀሪዎቹ ሕፃናት በጥሩ ጤንነት ላይ እንደሚገኙና የሕክምና ክትትል እየተደረገላቸው መሆኑን ኃላፊው ተናግሯል። ለፈተና መጥተው ዩኒቨርሲቲ ውስጥ ከተገላገሉት በተጨማሪ 82 ነፍሰ ጡር ተፈታኞች የቅድመ ወሊድ ክትትል በጤና ጣቢያው እያደረጉ መሆኑን፣ በቅርብ የወለዱና ጡት የሚያጠቡ 56 እናቶችም ለፈተና መምጣታቸውን አቶ ሙሐመድ ጠቅሰዋል። በተመሳሳይ ትላንት የተጀመረው የ12ኛ ክፍል መልቀቂያ ፈተና ለመውሰድ ሐረር ከተማ በሚገኘው የሐረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ከተመደቡ ሴት ተፈታኞች 32 በቅርብ የወለዱ እናቶች እንደሚገኙና በስፔሻሊስት ሐኪሞች ክትትል እየተደረገላቸው እንደሚገኝ የኮሌጁ Chief Executive Director ዶክተር አህመድ መሐመድ ተናግረዋል። ምክር ቤቱ በዚህ ዓመት ስድስት የማንነት ጥያቄዎችን ለመፍታት አቅዷል ሲሉ አፈ ጉባኤ አገኘሁ ተሻገር ገለጹ። የፌዴሬሽን ምክር ቤት በዚህ ዓመት ስድስት የማንነት ጥያቄዎችን ለመፍታት ማቀዱን የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ናቸው የተናገሩት። ምክር ቤቱ ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን ያካሄደ ሲሆን የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2015 ዓ.ም ዓመታዊ እቅድን አቅርቧል። ቋሚ ኮሚቴው የሚቀርቡ የማንነት ጥያቄዎች ላይ ጥናት ማካሄድ እንደሚያስፈልግና አሳታፊ ሊሆኑ እንደሚገባ የገለጹ ሲሆን ውሳኔ ተሰጥቷቸውም ጭምር ከአፈጻጸም ጋር ተያይዞ በተደጋጋሚ የሚነሱ ጥያቄዎች መኖራቸውን ገልጿል። በርካታ የወሰንና የማንነት ጥያቄዎች እየቀረቡ መሆናቸውን የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ትክክለኛውን ጥያቄ መለየት እንደሚያስፈልግ ገልጸው ክልሎች ግን ለሚነሱ ጥያቄዎች ተገቢው ምላሽ መስጠት እንደሚኖርባቸው ገልጿል። በዚህ ዓመት ስድስት የማንነት ጥያቄዎችን ለመፍታት መታቀዱን የተናገሩት አፈ ጉባኤው ክልሎች መግባባትና ተቀናጅቶ መስራት እንደሚጠበቅባቸውም አሳስቧል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የተለያዩ ርዕሰ ጉዳዮችን የያዘው አእምሮ ዜናችን በዚሁ ተጠናቋል። አብራችሁ ስለነበራችሁ በድጋሚ ክብረት ይስጥልን።